ጤና ይስጥልኝ ውድ ተመልካቾቼ፣ በዓለም ዙሪያ ያላችሁ ሁላችሁም እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። እንጀራን እንዴት አድርገን እንጋግር በሚል ዛሬ ይዤላችሁ የቀረብኩት ሁለቱን አይነት ጤፎች አንድ ላይ አድርጌ ሰርገኛ እንጀራ ነው የምጋግረው። የበለጠ ደግሞ እንጀራውን የሚያሳምረው የሚያፋፋውና እንጀራን እንጀራ የሚያስብለው አይነት ስለሆነ ነው ያቀረብኩላችሁ ዛሬ። እስከ መጨረሻ ድረስ ቪዲዮ እንድትከታተሉ በአክብሮት ጋብዛችኋለሁኝ። አብራችሁኝ ቆዩ። እንደምታዩት አሁን ነጩን ጤፍ በዚህ አንድ አስገብቼዋለሁ። 1 ኪሎ ይሆናል። እንደገና ብራውን ጤፍ እንደምታዩት ይሄም 1 ኪሎ ነው የሚሆነው። እዚህ ላይ አንድ የሻይ ማንኪያ አብሽ አረግበታለሁ። የጤፍ እርሾ ነው የማረግበት። የጤፍ እርሾ ይወዳል። ሁልጊዜ እንጀራ ስንጋግር እርሾ በርከት አድርገን ብናስቀምጥ ለሚቀጥለው እንጀራ ስንጋግር ጥሩ አይነት እንጀራ ይወጣልናል ማለት ነው። ጤፍ ቡኮና እርሾ ስለሚፈልግ ነው አንዳንድ ጊዜ የምንቸገረው። አነስተኛ እርሾ አታድርጉ። በርከት ያለ እርሾ እንዲኖረው በተቻላችሁ መጠን ሞክሩ ማለት ነው። አዲስ ያደርግልኛል በዱቄት አብሲት ባደርግ ማለት ነው። ትንሽ ነው የምወስደው፣ ሊጡም ትንሽ ስለሆነ እንደዚህ አድርጌ ይሄን ለአብሲት እጠቀምበታለሁ ማለት ነው። ልክ ገለባ ያለው ይመስላል እንደምታዩት ከላይ ሰፈፍ ያለው ነገር እና ለዚህ ነው ሁለቱን እህል አንድ ላይ የቀላቀልኩት ማለት ነው፣ ሰርገኛ ጤፍ እንዲሆንልኝ። እንደገና ደግሞ የሁለቱም ጤፍ የተለያየ የእህል ዘር ሊሆን ስለሚችል እንደዚህ ስንቀላቅለው ጥሩ አይነት እንጀራ ይወጣልናል እና ይሄንን ይመስላል። ይሄንን ነው አብሲት የምጥለው አሁን ማለት ነው። እሳት ሲመታው እየወፈረ ስለሚሄድ ቀጠን ነው ያደረኩት። አሁን እዚህ ድስት ላይ ጨምረዋለሁ። አሁን ቀንስ እያልኩ ማብሰል ነው። በጣም የሚወፍርብኝ ከሆነ ውሃ ጨምርበታለሁ። አለበለዚያ እንደ መጓጎል ነገር ነው የሚሆነው። እህሉ የሚመች አይነት እህል አይደለም። በቃ በዘዴ ነው እንጀራን መብላት በውጭ ያለ ነው፣ በዘዴ ነው። አብሲቱ እንደምታዩት በስሎ በቅቶታል። አሁን እዚህ ላይ ቀዝቃዛ ውሃ ጨምርበታለሁ። ይሄንን ይመስላል እንግዲህ። በኩል አይን አለው፣ በሌላ በኩል አይን የለውም እና እንዴት ብናደርገው ነው እንጀራው ሊያምርልን የሚችለው ስላላችሁ ነው ይሄንን ማሳያችሁ። ይሄ እንዲህ አድርጌ እንግዲህ አንድ ጊዜ ክድን እናደርገዋለሁ ለአንድ ለ5 ደቂቃ በደንብ አድርጌ ሙሉ ለሙሉ አስሰዋለሁ ማለት ነው። ብዙ ጊዜ በአንዳንድ በኩል እንደዚህ በዳር በኩል ነው የሚያስቸግረንና እንዲህ አድርገን ስናስሰው የተስተካከለ ይሆናል። እንዲህ ጽድት አድርጌ አራግፈዋለሁ። ጨው መውጣት አለበት፣ እንደገና እንጀራዬንም እንዳያበላሽብኝ።
እንግዲህ ውድ ተመልካቾቼ ይሄንን ይመስላል የዛሬው እንጀራ። መነን እንጀራ ይባላል። ይሄ መነን ልስላሴው ሁሉ በጣም የሚያምርና ቆንጆ ማለት ነው። እንደዚህ አይነት እንጀራ መጋገር እንችላለን። ሁለቱን ጤፍ በማደባለቅ ማለት ነው። ብራውንና ነጩን ጤፍ አደባልቀን